ትምህርት ቤት ውስጥ አሌክስ የሚባል ተማሪ ነበር። አንድ ቀን አሌክስ ወደ ትምህርት ቤቱ እየገባ አሁኑን ደግሞ ትምህርት ልማር ነው? እንዴት እንደሚያስጠላ እኮ ምንም የሚያስደስት ነገር የለውም። ደግሞ ለምንድን ነው ሁልጊዜ ወደ ትምህርት ቤት እንዲሄድ የምታዘኝ እህቴ እያለ እህቱን ሳንዲን ያማርር ጀመረ። ገና እኮ ረዥም ቀን ይጠብቀኛል፣ ወይኔ ጉዴ እያለም ብቻውን ያወራ ነበር። አሌክስ ወደ ራያና ጄኒፈር ጠጋ ብሎ ዛሬ አንድ ነገር ላሳያችሁ፣ በጣም የተለየ ነገር ነው ብሎ የያዘው ሊያሳያቸው ለራያና ለጄኒፈር አሳያቸው። ራያ አይሆንም አሌክስ፣ እኔ ምንም የያዝከው ነገር ደስ አላለኝ። ጄኒፈርም ቀጥላ አዎ ለአንተ ደስ ብሎ ሊሆን ይችላል፣ ለእኛ ግን ምንም ደስ የሚል ነገር የለውም። ደግሞ ስለምን እንደምታወራ እንኳን አልገባንም ብላ ትነግረዋለች። ራያና ጄኒፈር አሌክስን ጥለውት ይሄዳሉ። ምን አይነት የሚያናድድ ነገር ነው? እየሞከርክ እኮ ነው። ለምንድን ነው እነሱ ምን መረዳት ያቃታቸው? ደግሞ ሮቦቱ የሚያስደስት ነገር አይደለም እንዴ? እያለ አሌክስ ብቻውን ያወራ ጀመር። ግን በድንገት አንድ ሰውዬ እየሮጠ ያያል። እሱን ተከትሎትም ይሄዳል። ወደ ቦታው እንደሄደም አንዲት ሮዛማ ፈረስ ተኝታ ያያል። አንድ ሰውዬ ድንጋይ ሲወረውር "Hey፣ ለምንድን ነው የምትወረውርባት? አታሳዝንህም እንዴ ፈረሷ?" ብሎ በንዴት ሰውየውን ይጠይቀዋል። ሰውየውም ቀጥሎ እሱን መርዳት ስታስበው እርዳታ የሚያስፈልገው ይመስልሃል? ይለዋል አሌክስ። ጀኒፈርም ጣልቃ ገብታ ልክ ነው፣ ይህ ፈረስ የመጥፎ እድል ምልክት ነው፣ እርዳታ አያስፈልገውም ብላ ትናገራለች። ግን በዛ ምክንያት እኮ አይደለም፣ እናንተ እኮ እየመታችሁት ነው ያላችሁት፣ ደግሞ ለምንድን ነው የምታሾፉበት ብሎ በንዴት አሌክስ ይናገራል። የቀድሞ ሰውዬ ቀጥሎ ደግ ለመሆን አትሞክር ባክህ፣ እኛ እኮ ለመርዳት ሞክረናል፣ ግን ምንም አይነት እርዳታ አይፈልግም፣ እኛ ስንረዳው እሱ ራሱ ይጎዳናል ብሎ ተናገረው። ደግሞ አንተ ደግ ከሆንክ ሂድና እርዳው፣ አንተም እንደ እኛ ትጎዳለህ ብሎ ትሄዳል። አሌክስ ወደ ሮዛማው ፈረስ ተጠግቶ ዳቦ ይሰጠዋል። አትጨነቂ፣ እኔ ልረዳሽ ነው የመጣሁት። እኔን ካልፈለግሽ እዚህ ትቼልሽ እሄዳለሁ። ይህንን መብላት አለብሽ ጠንካራ ለመሆን ብሏት ከሮዛማው ፈረስ ራቅ ይላል። ሮዛማው ፈረስም ትንሽ ቆይታ ዳቦውን መብላት ትጀምራለች። አውቄው ነበር ፈረሱ በጣም ያምራል፣ ጥሩ መሆን አለብኝ ለፈረሱ ብሎ አሌክስ በውስጡ ያስባል። ከጥቂት ሰዓታት በኋላ ከፈረሱ ጋር ማውራት ይጀምራል። ታውቂያለሽ ጓደኛ መያዝ እፈልግ ነበረ፣ ግን ማንም አይፈልገኝም፣ ደግሞ ሁሉም እኔን ይጠሉኛል እያለ ለሮዛማዋ ፈረስ የውስጡን ይነግራት ጀመረ። ወይኔ አምላኬ፣ እኔ መረዳት ትችያለሽ? ጥሩ፣ ከአሁን በኋላ የልብ ጓደኞች እንሆናለን አለ አሌክስ ለሮዛማዋ ፈረስ። ከቀናት በኋላ አሌክስ እህቱን ለሮዛማዋ ፈረስ ለማስተዋወቅ ከዛም ወደ ፈረሱ ጠጋ ብለው አትደንግጪ፣ ተረጋጊ፣ ይቺ የእኔ እህት ናት፣ ስሟ ሳንዲ ይባላል አለ አሌክስ ለፈረሷ። ሳንዲም ቀጥላ አሌክስ ይህ ሁልጊዜ የምታወራልኝ ፈረስ ናት አለችው። ይቺ ፈረስ እኮ በጣም ጎበዝ ናት፣ ጥያቄ ስትጠይቂያት ትመልስልሻለች አለ አሌክስ ለሳንዲ። ፖኒ አሌክስ ሁሌም ደደብ ነው አይደል ብላ ሳንዲ ለአሌክስ ትሰድበዋለች። ከቀናት በኋላ ሳንዲ ሳንዲ መጥፎ እድል ይዤልሽ መጥቻለሁ ብሎ አሌክስ ወደ ሳንዲ ክፍል በሩጫ ይገባል። ምን ሆንክ አሌክስ? ያለ ፍቃዴ ክፍሌ መግባት እንደማትችል አታውቅም እንዴ ትለዋለች። ፈረሷ እኮ የለችም ብሎ አሌክስ መናገር ጀመረ። ተረጋጋ አሌክስ፣ ቀስ ብለህ ሁሉን ነገር ንገረኝ አለችው ሳንዲ። አሌክስም ስለተፈጠረው ነገር ለሳንዲ እንዲህ ብሎ ይነግራት ጀመረ። ዛሬ እንደተለመደው ከፈረሷ ጋር ለመጫወት ሄጄ ነበረ፣ ግን ስፈልጋት ላገኛት አልቻልኩም። ሁሉም ቦታ አይቻለሁ፣ ጠባቂውንም ጠይቄዋለሁ፣ ግን ማንም የት እንደሄደች አያውቅም እኮ ብሎ በድንጋጤ ይነግራታል። ተረጋጋ፣ ለመጫወት ወደ ሌላ ቦታ እኮ ልትሄድ ትችላለች፣ ከጥቂት ቀናት በኋላ ትመለሳለች፣ ብዙ አትጨነቅ ብላ ሳንዲት ለአሌክስ ትነግረዋለች። እንዴት አልጨነቅም? እሷ እኮ ከአሁን በፊት የትም ሄዳ አታውቅም፣ አሁኑኑ ሄጄ ማግኘት አለብኝ ብሎ በሩጫ ከክፍሉ ይወጣል። አሁን እየጨለመ ነው፣ የት ነው የምትሄደው? ወይኔ ልጅ ያለች ሳንዲ ታማርራለች። አሌክስም በየሄደበት ሰው መጠየቅ ጀመረ። አንድ ሰውዬ አግኝቶ እባክህ አለቃ፣ በዚህ በኩል ሮዛማ ፈረስ አይተህ ይሆናል እንዴ ብሎ ጠየቀው። ሰውየውም አዎ አይቻለሁ፣ ባለፈው ምሽት በዚህ ተራራ ቦታ ስትሄድ አይቻለሁ ብሎ እጁን እየጠቆመ ይነግረዋል። በጣም አመሰግናለሁ ብሎ አሌክስ እየሮጠ ይሄዳል። አሌክስም ወደ ጫካው ገብቶ ፖኒ የት ነሽ ያለሽው እያለ መናገር ጀመረ። ግን መጥፎ ነገር አድርጌባት ይሆን እንዴ ብሎም በውስጡ ያስብ ነበር። ለምንድን ነው ምንም ነገር ሳትለኝ ሄደች እያለ ብቻውን ሲያወራ በድንገት ከተራራ ጫፍ ላይ ሊወድቅ ሲልም ሮዛማዋ ፈረስ መጥታ ተሸከመችው። ከዚያም ወደ አረንጓዴ መሬት ወስዳ አስቀመጠችው። አሌክስ ተጠንቀቅ ብላ ሮዛማዋ ፈረስ ተናገረች። አንቺ ማነሽ? እንዴት ስሜን ልታውቂው ቻልሽ? መናገር ትችያለሽ እንዴ አለ። በፍጥነት ረሳኝ እንዴ? እኔ እኮ አንተ የረዳኝ ፈረስ ነኝ ብላ ሮዛማዋ ፈረስ መለሰችለት። አንቺ የእኔ ፖኒ ነሽ እንዴ ብሎ ተናገረ። አዎ ይህንን እኔ ማመን ይከብደኛል፣ ግን ከመቀየር በኋላ ሁሉን ነገር አወ። እኔ ከዚህ ዓለም የመጣሁ አይደለሁም። እኔ ከሌላ unicorn ከሚባል ዓለም የመጣሁ ነኝ። አንድ ቀን የእኛ ዓለም በጠላቶች ተወረረ። እናም እናቴ ወደዚህ ዓለም ይዛኝ መጣች። እናቴ ከጠላቶቻችን ማምለጥ እንደማንችል ታውቅ ነበረ። ለዚህም ወደዚህ ምድር አመጣችኝ። እዚህ ጥላኝም ሄደች። ምክንያቱም እኔ በጣም ሕፃን ነበርኩ። የማይረሳ ትዝታም ትታብኝ ሄደች። እናቴ ሁሉ ነገር እንዳውቅ ትፈልግ ነበረ፣ ግን ብቸኛው ነገር እኔ ሕፃን መሆኔ ነው አለችው። ቀጥላም ለዚህም እኔ ወደዚህ ዓለም አመጣችኝ። ሕፃን እያለሁ ብዙ ፈረሶች ይጠሉኝና ያገሉኝ ነበር፣ ምክንያቱም በእኔ ደካማነት ነው። ለዚህም ያንን ቦታ ትቼ መጣሁ። እንደ እድል ሆኖ አንተን አገኘሁ። አንተ ለእኔ ተስፋ ያለው ህይወት ሰጠኝ። እናም አንተ ልክ እንደ እኔ ብቸኛ ነህ። ከቀናት በኋላ ወደ ሌላ ቦታ ለመሄድ እንዳለብኝ ተረዳው። እናም በጣም የመጎዳት ስሜት ስለተሰማኝ የአንተን ትምህርት ቤት ትቼ ወደዚህ ስፍራ መጣሁ። አንተ ስትጎዳ ማየት ስለማልፈልግ ነው አለችው። ቀጥላም ግን አሁን ይበቃል። ወደ እዚህ ተራራ ስመጣ ክንፍ ወዳለው ፈረስ ተቀየርኩ። እናም ዛሬ ያንተን ድምጽ ስሰማ በቀጥታ ወደዚህ መጣሁ። እንደ እድል ሆኖ አንተ ከሞት አዳንከው ብላ የህይወት ታሪኳን ለአሌክስ ትነግረዋለች። በጣም አዝናለሁ። እኔ አንቺ እየፈለግኩሽ ነበረ፣ ግን የዚህን ያክል ነገሮች ይወሳሰባሉ ብዬ አላሰብኩም ነበር አለ አሌክስ። ለሮዛማዋ ፈረሱም ሮዛማዋ ፈረስ ቀጥላ እኔ ነኝ አንተን ማመስገን ያለብኝ፣ ያለ አንተ ብቸኛ እሆንና የምጎዳ ሆን ነበረ አለችው። ሁለታችንም ለዘላለም የልብ ጓደኞች ነው የምንሆነው ብላ ተናገረች። አዎ እኛ ሁሌም ጓደኛሞች ነን አለ አሌክስ። ግን ምናልባት ቀጣይ ጊዜ ከዚህ ሩቅ ቦታ መጓዝ አለብኝ አለችው። ምን? ለምን? ወዴት ነው የምትሄጂው? ብሎ አሌክስ ጠየቀ። ፈረሷም ቀጥላ ቤተሰቦቼን ማግኘት አለብኝ፣ ምናልባት እስካሁን በህይወት ይኖራሉ ስትለው እሺ ሲመስለኝ ትክክለኛውን ነገር ማድረግ አለብሽ፣ ለዚህም እሺ እንድትሄጂ ፈቅድልሻለሁ ብሎ አሌክስ ይናገራል። ግን አንድ ሚስጥር ልነግርህ እፈልጋለሁ ብላ ፈረሷ ለአሌክስ ትነግረዋለች። አንድ ጊዜ ዓይንህን ትጨፍን አለችው። አሁን ዓይንህን መግለጥ ትችላለህ ስትለው አሌክስ የሚያየው ማመን አቃተው። እኔ ነኝ ሰው ስሆን እንደዚህ ነኝ። ከሰዎች እይታ ለማምለጥ ብዬ ሁሌም ወደ ፈረስ መቀየር ነው የምፈልገው። መቼም ቢሆን እኔን እንዳትረሳኝ ብላ እየበረረች ሄደች። ደህና ሁኚ ፈረሷ፣ እስክትመለስ እጠብቅሻለሁ ብሎ አሌክስ ፈረሷን ሸኛት።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።